እናንተን ለመምከር መጥቻለሁ። እንግዲህ ያው ኢትዮጵያ ካለሁኝ ካለው አንጻር እስኪ እንዲያው ከማየውና ከምታዘበው ነገር ኢትዮጵያ ውስጥ እኛ በአረብ ሀገር እያለን 100,000 ብር የሚከፈለን አለ፣ 80,000 ብር የሚከፈለን አለ። እኔ በቀላሉ 50,000 ብር ነበር የሚከፈለኝ ማለት ነው ሀባይቦች። እና ቢያንስ ከአንድ አመት ወዲህ 50,000 ብር ነው። ከዛ በፊት እስከ 40,000 ብር፣ 45 እንደዛ ነበርና 47 እንደዛ ነበርና እህቶቼ ወንድሞቼ በአረብ ሀገር ስንኖር እንትን ማለት ያለብን እኛ እዛ ኑረን 50,000 ብር ይከፈለን ኑሮውን ኢትዮጵያ ተመልሰን ስንመጣ ያን 50,000 ብር እየተከፈለን አንመስልም። በጣም ደህይተንና ጎሎብን የምንኖር ብዙዎች ነን። ወደ አረብ ሀገር እንኳ ተመልሰን ልንገባ ስንል መመለሻ ብር የምናጣ በጣም ብዙዎች አለን ማለት ነው አባይቦች፣ በጣም ብዙዎች። ስለዚህ በምን ይመስላችኋል? ይሄ ሁሉ በምን ይመስላችኋል? አስርቴን አምስቴ ወይም 25 ሳንቲም 50 ሳንቲም በአረብ ሀገር እያለን ታንቆጥብ ስለቀረን እንጂ ተቆጠብን በጣም ብዙ እንቆጥባለን። አረብ ሀገር እያለን ማስቲካ ወይም ምንም ይሁን ብስኩት ወይም የፊታችን የምንቀባው ቫዝሊን ብዙ ነገር ማለት ነው። ያንን እማንገዛ ወይም ቆጥበን እምናኖር፣ ለሰው እማንሰጥ፣ ለሰው እማንልክ፣ እንኩ አጎቴ ዛሬ አጎቴ ጭራሽ አያናግርሽም እህቴ። አረብ ሀገር ብትመጪ፣ ከአረብ ሀገር ኢትዮጵያ ብትመጪ አጎትሽ የት እንዳለሽ ራሱ አያውቅሽም። እውነቴ ነው የምልሽ። እንኳን አጎትሽ ዛሬ ላይ ማለት ነው ወንድምሽ፣ አባትሽ፣ እናትሽ ከሌለሽ አያናግሩሽም። ልጃቸው አይደለሽም፣ አያውቁሽም ማለት ትችያለሽ። እኔ አያውቁኝም ብለሽ አስቢ፣ ገንዘብ ተለልሽ ማለት ነው። እራታችሁን ተመጣችሁ ምንም ነገር ኢትዮጵያ ያለ ሰው ከዛ የመጣን እቺ ትትንዘላዝል ቆይታ ምን ልታረግ እዛ ትትንዘላዝል ነበር የኖረችው፣ እዚህም ደግሞ እኛን እንዲህ ልታረግ መጣች ነው እንጂ የሚልሽ ወንድሜ ነው አባቴ ነው ብለሽ የድሮዎቹ አይደሉም። ጊዜው ቀይሯቸዋል። ስለዚህ እኛ ምንድን ነው ማድረግ ያለብን? በመዳም ቤት እንሰራ፣ ያለችንን የመዳም የምትከፍለንን ብራችንን ቆጥበን መያዝ፣ የምናገኝ በሌላም ነገር ሰርተን የቀን ስራም ይሁን ምንም ይሁን የምናገኝ ከሆነ ያችን ቆጥበን በመያዝ ወደ ባንካችን በማድረግ እኛ ሰው እንሆናለን። እዚህ መጥቶ ቤተሰብ እንኳን ምንም ነገር የማያደርግልን ወይም የሆነ ነገር እንኳን ቢጎልብን ምንም ነገር ቤተሰብ ለአንቺ ምንም አያደርጉልሽም አባይቦች። ስለዚህ አንቺ አሁኑ ጀምረሽ 10 ሳንቲም ካለሽ፣ 25 ሳንቲም ካለሽ፣ አረብ ሀገር ላይ አሉ ሳንቲሞች በጣም ትናንሽ 25 ሳንቲም አለ። ድሮ እዚህ እኛ እንደነበረው እዛም አረብ ሀገር አለ ማለት ነው። እኛ እንደነበረው እዛም አረብ ሀገር አለ ማለት ነው። በነገራችን ላይ መብራት የለም። በጣም ይቅርታ ጨለማ ውስጥ ነው ያለሁት ማለት ነው። እና ዝናቡን በጣም ዘግቷል። እና አረብ ሀገር ስትኖሩ ቆጥብ እያልሽ ለአባቴ፣ አሁን ላይ አባትን ከስንት አንድ ነው ጥሩ አባቶች የሚገኙት። እውነቴ ነው የምላችሁ። እናንተ የሆነ ወይም በውስጥ መጥቶ የሚያወራችሁ ብታገኙ ማለት ነው በጣም ብዙ የምትታዘቡት የቃሚያን ቀን ቀርቧል እንዴ፣ እናትን ልጇ በአረብ ሀገር እየሰራች የላከቻላትን እናቷ አጥፍታ ነው የምታገኙት። እህቶቼ ብዙ ሚስጥር አለ ማለት ነው። አረብ ሀገር እያለን የአረብ ሀገር ሴት ወይም የአረብ ሀገር ስደተኛ ብዙ ምስጢር ይዛ ነው የምትኖረው። እውነቴ ነው የምላችሁ። እኔ ትላንትና አሁን ለታ እየመጡ የሚዋሩኝ ልጆች እውነቴ ነው የምላችሁ። እኔ በጣም ነው እውነት ኢትዮጵያ ያለን ሰው በተለይ እኔ እንደዚህ ወንድም ባልም በሉት ተስንት አንድ ነው። እኔ ሁሉንም አይደለም፣ ተስንት አንድ ግን በጣም መጥፎች አሉ። ለራሳቸው ለራሳቸው አንቺ የምትልኪላቸውን ብር ለራሳቸው ቤት ሰርተው፣ ለአንቺ ብለው ቤት ሰርተው በራሳቸው ስም የሚያደርጉ ብዙዎች አሉ። እዚህ ትተሽው ሄደሽ አንቺ ብር እየላክሽ እሱ ይቅማል። ይሄ የሁላችንም የሁላችንም ታሪክ ነው። ኢትዮጵያ በጣም ብዙዎች ናቸው። የኔ ባል ጫት አይቅምም እየቃመ አይደለም የምትል በጣም ትንሾች ናቸው። እዛ ሀገር ትመጡ የማይቅም ወንድ የለም። ሁሉም ይቅማል። ይሄ ውሸት ነው። እውነቴ ነው። አልቅምም ነው የሚልሽ እዛ ሆነሽ ማለት ነው። እዚህ ግን ጓደኛ የለውም። ጓደኞቹ የእሱ ጓደኞች እኔ አልቅምም ቢል የማይቅም ጓደኛ አያገኝም። እውነቴ ነው የምልሽ እህቴ። ባልሽ ራሱ በአሁኑ ሰዓት ገንዘብም ተለለሽ comment ላይ እያየሁ አይደል እንዴ? Husband ራሱ አለች አንዷ እህት። ያው husband ያው ባል ነው አይደለ? እንግዲህ ባላውቀውም በእንግሊዝኛ ማለት ነው። በእንግሊዝኛ አሁን እንጃ husband ዝሮ husband መባሉን በምን እንደሆነ እንጃ እንጂ አውቃለሁ ባል መሆኑን። ልንጣ ብለው እምቢ አለ። ብዙዎች አትምጡ እዛው ስሩ ነው የሚሉት። ስለዚህ አረብ ሀገር ሆነሽ ታልቆጠብሽ፣ ብር ታልቆጠብሽ ኢትዮጵያ ትመጪ እንዲያው ነው የምትቀሪው። እውነቴ ነው የምልሽ። ብራችሁን ያዙ፣ ወደ ኢትዮጵያ እኔ አትግቡ። እንዲያውም እውነቴ ነው የምላችሁ ኢትዮጵያ ገብታችሁ ኑሮውን አይታችሁ ተመልሳችሁ ብትሄዱ በጣም ቋጣሪና ጎበዞች ነው የምትሆኑት። ለምን? ኑሮውን ስታውታላችሁ ያለውን ነገር ማለት ነው። የሚያዋጣችሁን ንግድ ብትጀምሩ ምንድን ነው የሚያዋጣኝ ብለሽ፣ አይ ንግድ መጀመር የለብኝም የሆነ ነገር መጀመር አለብኝ ብለሽ የምታየው ኢትዮጵያ ትመጭ ነው። እዛ ሁነን ይሄን ያህል ብር ነበረኝ፣ 500,000 ብር ነበረኝ፣ 1 ሚሊዮን ነበረኝ፣ 200 300 ነበረኝ፣ ምን ላርግበት፣ ይሄ ነው ያለኝ፣ ምን ይሰራብልኛል? እዚህ ሀገር ግን ብዙ የቆያችሁ እዚህ መጥታችሁ ብትመለሱ ወደዛ ሀገር በጣም ጎበዞችና ጠንካራ ትሆናላችሁ። ለምን? ያጠነክራችኋል። የኑሮ ሁኔታ ባይሆንም የሰዎቹ ያኔ ሰዎቹ ምን ያህል ተቀይረዋል፣ ኢትዮጵያ ያለ ሰው ምን ያህል ተቀይሯል። ባልም ይሁን እናት ራሱ በአሁኑ ሰዓት እናት ችግሯ በጣም ብዙ ነው። በተለይ ወንድ ልጆች ታሏት፣ እናቴ የእህቴ ብር እኮ እያለ የኔ ጓደኞች ባጃጅ ገዙ፣ የኔ ጓደኞች በአረብ ሀገር ሄዱ፣ የኔ ጓደኞች ዱባይ ሄዱ። አሁን ላይ ወንድ የለም፣ እየሄዱ ነው። እውነቴን ነው የምላችሁ፣ በጣም ብዙ ሰው እየሄደ ነው ወደ ዱባይ። ዱባይ በቃ ሲጀመር አሁን ለታ ወደ ገጠር ሄጃለሁ ብያችኋለሁ። ሲጀመር አረብ ሀገር የማትሄድ ሴት በቃ ምንም አታስፈልግም። እውነቴን ነው የምላችሁ፣ እንደዛ ብሎ ነው የሚያስቡት። ስለዚህ እናንተ ገንዘባችሁን አረብ ሀገር እያላችሁ ገንዘባችሁን መቋጠር አለባችሁ። እዛ ሆናችሁ ነገርኳችሁ፣ እዛ ሆናችሁ እዚህ ብዙ ገንዘብ፣ እዛ ሆነን ብዙ ገንዘብ እየተከፈለን እዚህ ያሉ ግን ወይም የመንግስት ሰራተኛ ወይም ትንሽ ብር የሚከፈለው 5,000 ብር የሚከፈለው ሰው አምሮበት ነው የምታዩት። ገባችሁ? እኛ ግን እዛ 100,000 ብር እየተከፈለን ወይም 50,000 ብር እዛ ሀገር ብንመጣ ታያምርብን ነው የምንኖረው። በቃ ኑሯ የሚታይ።